ሰላም የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ ዜናዎችን የምናስደምጥበት ሰዓት ላይ እንገኛለን። አብራችሁን ቆዩ። ጎንደር ወረታ ከተማ ውስጥም የብአዴን ተላላኪ በተሰበሰበበት ሆቴል የቦምብ ጥቃት ተፈጸመ። ሜጀር ጀነራል ውባንተ አባተ ኮር አፄ ፋሲል ክፍለ ጦር በፎገራ ወረዳ ወረታ ከተማ ላይ ምሽት 1 ሰዓት ተኩል ላይ መሰረት ሆቴል ላይ የታቀደ ኦፕሬሽን ሰርቷል። በሆቴሉ የነበሩ የዞኑና የወረዳ ካድሬ ከፍተኛ አመራሮችና የአድማ ብተና አመራሮችን ኢላማ ያደረገ የቦምብ ጥቃት ተፈጽሟል። በዚህም ኢላማ የሁለት ከፍተኛ አመራሮች ወዲያውኑ ሕይወታቸው ሲያልፍ ቁጥራቸው በውል ያልታወቁት ደግሞ መቁሰላቸውም ታውቋል። የሻለቃ ዘመቻው ኦፕሬተሩና አንድ ተጨማሪ አባል ፋኖን ተቀላቀሉ። የፋሽስቱ አገዛዝ ብልጽግና ሰራዊት ሰሜን ምስራቅ እዝ 58ኛ ክፍለ ጦር የሻለቃ ዘመቻና ኦፕሬተሩ ከአንድ አባል ጋር ሆነው 3 ክላሽና 2 መገናኛ በመያዝ አፋብኃ ምስራቅ አማራ ኮር ዞብላምባ ክፍለ ጦር አራተኛ በረኛውን ሻለቃም ተቀላቅለዋል። አገር አፍራሹ ፋሽስቱ የብልጽግና አገዛዝ ያለ ጦርነት መኖር ስለማይችል ያለፈውን አልበቃ ብሎት አሁኑን በሰሜን በኩል ሌላ ጦርነት ውስጥም ሊያስገባን ዝግጅቱን ስለጨረሰና መመሪያ ስለወረደ እኛ ብቻ ሳንሆን ሁሉም ሰራዊት መጥፋት ነው የሚፈልገው ሲሉ የኮበለሉበትንና ፋኖን የተቀላቀሉበትን ምክንያትም ገልጸዋል። ጠላት የመሪውን አርበኛ ዘመነ ካሴን ጥሪ በመቀበል እየተናደ ወደ ቆንጆቹ እየተቀላቀለ ይገኛል። ሀብታሙ ተሰማ የተባለም ሰላም አስከባሪ ከአረመኔው ስርዓት ከኮሶበር በመውጣት የአስር አለቃ ኤፍሬም አጥናፉን ብርጌድ ተቀላቅሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር አዳነ ሀብትነው ብርጌድ አንደኛ ሻለቃና የሸዋንግዛው ክፍለ ጦር በጋራ በመሆን በከለላ ወረዳ ስር የሚገኙ የቀበሌ ከተሞችን ማለትም ደገር፣ ቅዳሜ ገበያ፣ ሻፊ ቆርኬ፣ አቤት ውሃ የተባሉትን ከተሞችን አደራቸውን ባደረጉት ትልቅ ተጋድሎ ከተማዎችን ሙሉ በሙሉ ከጠላት ነጻ በማድረግም ተቆጣጥረዋል። ንጉስ ሚካኤል ኮር መብረቅ ክፍለ ጦርና ሸዋንግዛው ክፍለ ጦር በጋራ ባደረጉት ታላቅ ተጋድሎ በርካታ የጠላት ጥምር ጦር ሙትና ቁስለኛ የሆነ ሲሆን ቁልፍ ቁልፍ ይዞታዎችንም ለፋኖ አስረክቦ እየፈረጠጠም ይገኛል። በዚህም የተደናገጠው የአገዛዙ ጥምር ጦር እግር አውጭኝ ብሎ ወደ ከለላ ወረዳ ፈርጥጧል። እንዲሁም ጠላት ይመላለስበት የነበረ ሁለት ተሽከርካሪም ተማርኳል። ጠላት በጣም ብዙ ኪሳራዎችን አስተናግዶ ቦታውንም ለቆ ወጥቷል። በተጋድሎም በገቡበት አውደ ውጊያ ሁሉ የጠላትን ቅስምና አከርካሪም በመስበር የሚታወቁ ልማዶኞቹ የመብረቁ ክፍለ ጦር ብርጌዶችና ሻለቃዎች ጠላትን ሞትና ቁስለኛ ከማድረግ ባሻገር ጠላት ይዞት የመጣውን መኪናም ተማርኳል። አሁንም ወደ ወረዳዋ መቀመጫ ከለላ ከተማም እየገሰገሰም ይገኛል። ጠላት በብዙ አቅጣጫ ኃይል እያንቀሳቀሰ ቢሆንም የጀግኖቹ ክንድ ግን መቋቋም አልቻለም። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ገረመ ወንዳወቅ ብርጌድ በቋሪት ወረዳ የመሸገውን የአረመኔውን አገዛዝ ስራ ጠባቂ ከሚወደው የዝርፊያ ሕይወት እያላቀቀ ማሰናበቱን ቀጥሏል። በቅስቀሳ ተራራ ወጥቶ የአካባቢውን ሕዝብ ሲዘርፍ ከነበረው መስባሪ ኃይል ሁለቱ ግንባሩን ተመቷል። በዚህም በማህበረሰባችን ላይ የተሰማራውን የመስባሪ ቁጥር መቀነስም ተችሏል። አረመኔውን አገዛዝ የገብዘ ማርያም ከተማ ነዋሪዎችን በስራ ዕድል ፈጠራ ስም አስገድዶ ደርቶ ፖለቲካውን ሊጭን ቢሞክርም በነበልባሉ ገረመ ወንዳወቅ ብርጌድ ሜካናይዝድ ጦር ድንገተኛ የሞርተር ድብደባ ስብሰባው ተበትኗል። የፌዴራል ዋና ኦዲተር መስሪያ ቤት ከበላይ አካላት በደረሰበት ጫና የዓመቱን ሪፖርት በተመለከተ ሊሰጠው የነበረውን ጋዜጣዊ መግለጫ መሰረዙ ታውቋል። ኢትዮጵያ ውስጥም ካሉ መንግስታዊ ተቋማት በአንጻራዊነቱ ነጻነት እንዳለው በስፋት ይነገርለት የነበረው የፌዴራል ዋና ኦዲተር ቢሮ ከቅርብ ዓመታት ወዲህ በተለይም ደግሞ ባለፈው አንድ ዓመት ከበላይ አካላት ከፍተኛ ተጽዕኖ እየደረሰበት መሆኑን ታውቋል። ዕለተ ሐምሌ 19 እሳት ውስጥ የተወረወሩት ቅዱስ ቂርቆስና እናቱን ቅድስት ኢየሉጣን ከመላእክት አለቆች አንዱ ቅዱስ ገብርኤል ከእሳት ጋን ውስጥም ያዳነበት ዕለት ነው። የፈጣሪ ፍቃድ ሆኖ የተወለድኩት በ19 በዕለተ ገብርኤል ነው። በተመሳሳይ በዕለተ ገብርኤል ጠላት ያጠመዳቸውን የሞት ወጥመዶች ለአራት ጊዜ ያክል መሻገርም ችያለሁ። በእነዚህ ምክንያቶችም የገብርኤል ቀንን በልዩ ሁኔታ ነው የማከብረው። ዓመታዊ የገብርኤል በዓል ለምታከብሩ ምዕመናንና ለመላው ኦርቶዶክሳውያን እንኳን ለመልአኩ ቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ ሲል አርበኛ አስረስ ማረ ዳምጤ ምኞቱን ገልጿል።
አሜሪካና እስራኤል ፈረንሳይ ለፍልስጤም እሰጣለሁ ያለችውን የአጋርነት እውቅና ውሳኔ አውግዘውታል። ፕሬዚዳንት ኢማኑኤል ማክሮን አገራቸው በመጪው መስከረም ፍልስጤም እንደ ሀገር በይፋ እውቅና እንደምትሰጣትም ገልጸዋል። የፍልስጤም ባለስልጣናት ውሳኔውን በደስታ የተቀበሉት ሲሆን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሽብርተኝነትን መሸለም ነው ሲሉም ወቅሰዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ዋሽንግተን የፈረንሳይን ፕሬዚዳንት ኢማኑኤል ማክሮንን የፍልስጤምን መንግስት እውቅና ለመስጠት ያቀዱትን እቅድ በጽኑ ትቃወማለችም ብለዋል። የፕሬዚዳንት ዶናልድ ትራምፕ አስተዳደር ለሁለት ሀገር መፍትሄ ለመፈለግም የተባበሩት መንግስታት ድርጅት በሚያዘጋጀው ጉባኤ ላይ እንደማይሳተፉም አስታውቋል። የእንግሊዙ ጠቅላይ ሚኒስትር ሰር ኬር ስታርመር የፍልስጤምን አጋርነት እውቅና እንዲሰጡ ከፓርላማ አባላት እየጨመረ የመጣውን ጫና ተከትሎ ከፈረንሳይና ከጀርመን መሪዎች ጋር በስልክ ይወያያሉ ተብሎም ይጠበቃል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በበኩሉ በጋዛ የሰብአዊ እርዳታ ስርዓቱ ሙሉ በሙሉ እየፈረሰ ነው፣ እንዲሁም በራብ የሚሞቱ ሰዎች ቁጥርም እየጨመረ ነው ሲልም ገልጿል። አሜሪካና እስራኤል በኳታር ሲካሄድ ከነበረው የጋዛ ተኩስ አቁም ድርድር ቡድኖቻቸውን ያስወጡ ሲሆን ዋሽንግተን ሐማስን በቅን ልቦና እየተደራደረ አይደለም በማለት ከሳለች ሲል የዘገበው ቢቢሲ ነው። የሰሜን ኮሪያ ሁለንተናዊ መሪ ኪም ጆንግ ኡን የሀገሪቱ መከላከያ ሰራዊት ለእውነተኛ ጦርነት ተዘጋጁ ማለታቸውም ተሰምቷል። የሰሜን ኮሪያ መሪ ኪም ጆንግ ኡን ወታደሮቻቸውን ካሁን በፊት ከሚያደርጉት ልምምድ በላይ ጠንካራ ልምምድ እንደሚያደርጉና ለእውነተኛ ጦርነት ዝግጁ እንዲሆኑ አሳስቧል ሲል ፒዮንግያንግ የመንግስት ሚዲያም ዘግቧል። በሁለት ወታደራዊ ባለስልጣኖች ታጅቦ በልምምድ ላይ ያሉ ወታደሮችን ሲመለከት ያስመለከተው በመንግስት የሚተዳደረው የኮሪያ ሴንትራል ቴሌቪዥን የተላለፈ የቪዲዮ ምስል ከመድፈኞች የተወጣጡ ወታደሮች ወደ ባህር ሲተኩሱም ያሳያል። ይህንን ተከትሎ በተላለፈው የኪም መልእክት ወታደሮቹ በማንኛውም ጊዜ ለእውነተኛ ጦርነት ዝግጁ እንዲሆኑና በእያንዳንዱ ጦርነት ጠላትን ለማጥፋት እንዲችሉ ጠንክረው እንዲለማመዱም አሳስቧል ሲል የኮሪያ ማዕከላዊ የዜና ወኪል በእንግሊዝኛ ቋንቋም ዘግቧል። ባሳለፍነው ግንቦት ወር በምስራቃዊ የባህር ዳርቻዋ በርካታ ባላስቲክ ሚሳይሎችን ሙከራ በኋላ የሰሜን ኮሪያ ወታደሮች ስለ ጥምር የጦር መሳሪያ ጦርነትና ስለ አድማና ስለ ሰው አልባ አውሮፕላኖች፣ ስለ ኤሌክትሮኒክስ የጦር መሳሪያዎችና ሌሎችን ከዚህ ቀደም የማያውቁ ቴክኖሎጂዎችን እየተማሩ ልምምዶች የማያውቁ ቴክኖሎጂውን እየተማሩ ልምምዶች እያደረጉ እንደሚገኙ የገለጸው ዘገባው የኪም ጆንግ ኡን ዝግጅት ከዋሽንግተንና ቶኪዮ ላይ ከባድ ስጋትም ተፈጥሯል ብሏል። የኮሪያ ማዕከላዊ የዜና ወኪልም ዘገባ። የተወደዳችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ የያዝናቸው አዳዲስ መረጃዎች እነዚህን ይመስሉ ነበር። በቀጣዩ አዳዲስ ዘገባዎችን ይዘን እስክንመጣ like፣ share፣ subscribe አድርጉ። እናመሰግናለን።